Missio Dei ሚስዮናዊነት የቤተ ክርስቲያን ቀዳሚ ተግባር ነው። ስለዚህ ሁላችንም ሚስዮናዊነትን እናስቀድማለን። ቤተ ክርስቲያን የተሰጣት ትልቁ ኃላፊነት፣ ትልቁ ተግባር፣ ትልቁ ስራዋ ምንድን ነው ብንል ሚስዮናዊነት ነው። ስለዚህ ሁላችንም ለሚስዮናዊነት፣ ሁላችንም ለሚሽን አገልግሎት፣ ሁላችንም ጌታ ኢየሱስ ክርስቶስ ለሰጠው ወንጌል ተልእኮ ቅድሚያ ልንሰጥ ይገባል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንን እንባርካለን። የእግዚአብሔርን ቃል አብረን የምንማማርበት እድል እግዚአብሔር እንደገና ሰጥቶናል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል የምንከፋፈለው በአንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ያለውን ቃል አብረን እንከፋፈላለን። ሁላችሁም መጽሐፍ ቅዱስ የያዛችሁ ይህን ክፍል ታውጡና አብረን እናነባለን። ክፍሉ እንደዚህ ይላል። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ይላል። ቃሉን እንደገና አነባለሁ። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ይላል። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ በዚህ ክፍል ውስጥ የእግዚአብሔርን ሐሳብ አብረን እንከፋፈላለን። ጌታ ያስተምረናል። በእውነት እግዚአብሔር ይናገረኛል ብሎ በሙሉ ልብ ጌታን ለሚጠብቅ ሰው እግዚአብሔር ሁልጊዜ የሚናገር አምላክ ነው። ምክንያቱም መጽሐፍ ቅዱስ ሲናገር የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። በተዘጋጀ ልብ ውስጥ እውነት፣ ጽድቅ ይዘራል። እግዚአብሔር አምላክ በተዘጋጀ ልብ ውስጥ ክብሩን ይገልጣል። እግዚአብሔር በተሰጠ ልብ ውስጥ ታላቅነቱን ይገልጣል። ስለዚህ ዛሬም እግዚአብሔር በእያንዳንዳችን በእናንተም ሕይወት እግዚአብሔር ክብሩንና ታላቅነቱን ሊገልጥ ይወዳል። ስለዚህ ልባችሁን ለእግዚአብሔር ቃል ክፈቱ። እግዚአብሔር ዛሬም ይናገራል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በተለይ ይህን ቃል በምናይበት ጊዜ ሐና ስትጸልይ ይሄን የተናገረችው ከብዙ ችግር ከብዙ ፈተና በኋላ ነው። ምክንያቱም በሕይወቷ የገጠማት ከባድ ችግሮች ነበሩ። እንደምታውቁ ወይም ሁላችንም ከመጽሐፍ ቅዱስ እንደምናነበው ትልቁ የሐና ችግር ምንድን ነው ብንል ልጅ ማጣት ነው። የልጅ ችግር ነበረባት። ከዚህ የተነሳ ትማረር ነበረ። በባሏም ላይ ትማረር ነበረ። በእግዚአብሔር ፊት በቤተ መቅደስ ትጮህ ነበር፣ ታለቅስ ነበር፣ ታነባ ነበር፣ ወደ እግዚአብሔር ትጸልይ ነበር። ሐና ችግሯን ይዛ ወደ እግዚአብሔር በምትቀርብበት ጊዜ አገልጋዮች እንኳን ጤናማ በሆነ መንገድ የእሷን ጩኸት፣ የእሷን ቤተ ክርስቲያን መመለስ ወይም በቤተ መቅደስ መመላለስ በደስታ ያላዩ አገልጋዮች ሁሉ ነበሩ። ስለዚህም አንዳንዶች እንደውም መጽሐፍ ቅዱስ ላይ ስናነብ ካህኑ እንኳን አንቺ ሴት ስካርሽ እስከ መቼ ነው እስኪላት ድረስ ነበር። እሷ ግን በዚህ ሁሉ ችግር ውስጥ ካለፈች በኋላ እግዚአብሔር ማኅፀኗን ከፍቶ ልጅ እስከምትሰጣት ድረስ ከእግዚአብሔር ጋር ያላትን ሙግት አላቋረጠችም ነበር። ታዲያ ሐና በዚህ ሁሉ ችግር ውስጥ፣ በዚህ ሁሉ ስድብ ውስጥ፣ በዚህ ሁሉ ተስፋ መቁረጥ ውስጥ ካለፈች በኋላ እግዚአብሔር ያደረገላትን ስለምታውቅ በመከራዋና በችግሯ ጊዜ እግዚአብሔር በአጠገቧ እንዴት እንደቆመና ያለቀና የተቆረጠውን ተስፋዋን እግዚአብሔር እንዴት እንዳለመለመ ስለምታውቅ እንዲህ ብላ ጸለየች ይላል። ስለዚህ ስትጸልይ ምንድን ነው ያለችው? ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ብላ ጸለየች ይላል። እንግዲህ ይህ ታላቅ ጸሎት ነው። ዛሬ በዚህ ክፍል ውስጥ የምናየው አንድ ሀሳብ ብቻ ነው። እሱ ምንድን ነው? ልቤ በእግዚአብሔር ጸና የሚለውን ሀሳብ ዛሬ እናያለን። ስለዚህ ስለ ጽናት እንመለከታለን። ጽናት ማለት ምን ማለት ነው? ልቤ ጸና የሚለው ሀሳብ በምናይበት ጊዜ ልብ መጽናት እስከ መጨረሻ መሄድ ነው። እንደውም መጽሐፍ ቅዱስ ብዙ ጊዜ ሲናገር ምንድን ነው የሚለው? እስከ መጨረሻ ወይም እስከ ፍጻሜ የሚሄድ እርሱ ይጸናል ነው የሚለው። እስከ መጨረሻ የሚጸና እርሱ ይድናል ይላል የእግዚአብሔር ቃል። ስለዚህ መጽናት ማለት እስከ መጨረሻ መሄድ መቻል ነው። እንግዲህ ጽናት የጀመርነውን ጉዞ ሳናቋርጥ እስከ ፍጻሜ ማድረስ ነው። የጀመርነውን ጉዟችንን የጀመርነውን መንገዳችንን ምንም አይነት ድካም ምንም አይነት ችግር ቢገጥመን እስከ መጨረሻ እስከ ፍጻሜ መሄድ መቻል ነው ጽናት የሚባለው። በክርስትና ውስጥ ትልቁና ዋናው ነገር ምንድነው ብትሉ መጀመር ሳይሆን መጨረስ ነው። ታዲያ ጀምሮ ለመጨረስ ምን ያስፈልጋል? ጽናት ያስፈልጋል። ሐና ልቤ በእግዚአብሔር ጸና አለች፣ በእግዚአብሔር ጸና አለች። ስለዚህ እስከ መጨረሻ መጽናት መቻል የክርስትና ዋና ጉዳይ ነው። በመጽሐፍ ቅዱስ ውስጥ ጀምረው ግን ያልጨረሱ ብዙ ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። የእኛም ሕይወት ጉዞ በምንጓዝበት ጊዜ በዙሪያችን የሚፈጠሩ ትናንሽና ትላልቅ ነገሮች ላይ ተስፋ በመጣል ሳይሆን በማያቋርጥ አብሮ ለዘላለም በሚኖር በእግዚአብሔር ላይ ሊሆን ይገባል። በተለይ በተለይ ስለ ጽናት በምንማርበት ጊዜ ብዙ የመጽሐፍ ቅዱስ ክፍሎች ሰዎች ባለመጽናታቸው ምክንያት እግዚአብሔርን እንደበደሉ፣ እንዳሳዘኑ፣ እግዚአብሔርም እንዳዘነባቸው ከዛም አልፎ ሕይወታቸው በብዙ ችግር ላይ እንደወደቀ ከእግዚአብሔር ቃል ልንረዳ እንችላለን። እስቲ ለምሳሌ ከእስራኤላውያን እንጀምር። እስራኤላውያን እግዚአብሔር ወደ ከነዓን ጉዞ እንዲጀምሩ ከነገራቸው በኋላ ልክ ምድረ በዳ ላይ ሲደርሱ እግዚአብሔር ራሱ ጥያቄ ሆነባቸው፣ የት አለ? ስለዚህ በሙሴ ላይ አጉረመረሙ ይላል። በሙሴ ላይ አጉረመረሙ። ያ እግዚአብሔር የት አለ? ያ ማርና ወተት ወደምታፈሰው ምድር አገባችኋለሁ አለ እግዚአብሔር የት አለ? በምድረ በዳ ላጠፋን ነው ብሎ ወደ ኋላ እንኳን ለመመለስ የግብፅን ሽንኩርት እስከሚመኙ ድረስ እስኪያስቡ ድረስ ልባቸው ወደ ኋላ ወድቆ ዝሎ ነበር። ይሄ ምንድን ነው? ሰዎች ይጀምራሉ፣ መሀል ላይ ሲደርሱ ችግር ሲገጥማቸው፣ መከራ ሲገጥማቸው እግዚአብሔርን የተሰጣቸውን ተስፋ ቃል መጠራጠር ይጀምራሉ። ጌዲዮን ጋር ብንመጣ ጌዲዮን ከሚዲያማውያን እጅ እስራኤላውያንን እንዲያወጣ እግዚአብሔር የጠራው ታላቅ ሰው ነው። ነገር ግን ጌዲዮን ምድያማውያን በእስራኤል ላይ የሚያደርጉት ግፍ ስላንገሸገሸው፣ ስለፈራ እግዚአብሔርን ተጠራጠረ። ያ ክፋታቸውን መታገስ ስላልቻለ ክፋታቸው እጅግ ስለገነነና ስለከበደበት እግዚአብሔርን ተጠራጠረ። ከዛ ምንድን ነው ያለው? አንተ ከእኛ ጋር ብትሆን ኖሮ ይህ ሁሉ በእኛ ላይ ባልሆነ ነበር ብሎ ወደ ጥርጣሬ ውስጥ እንደገባ ከመጽሐፍ ቅዱስ እንመለከታለን። ይሄ ምንድን ነው ብትሉ መጽናት በጣም አስፈላጊ እንደሆነ በዚህ ክፍል ውስጥ እናያለን። ደማስ የአሁኑ ዓለም ወዶ ቲቶኛል ብሎ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ጳውሎስ ሲናገር፣ አሁን ሰዎች ጀምረው በመሃል መንገድ ሊቀይሱ ይችላሉ። መንገድ ሊቀይሱ ይችላሉ። እንደ ማን? እንደ ደማስ። ዛሬም እንደ ደማስ ብዙዎች ጀምረው በመሃል አቋርጠው የሚያርፉ፣ የሚተዉ፣ ወደ ኋላ የሚመለሱና የሚሰናከሉ ሰዎች ሊኖሩ ይችላሉ። ጴጥሮስ እንደምታውቁት ከሆነ ጌታ ኢየሱስ ክርስቶስ እስከ መጨረሻ ይከተልሃለሁ፣ ሞትም ቢሆን ከአንተ ጋር ሞታለሁ ብሎ ጌታችን ኢየሱስ ክርስቶስ ሊያዝ ባለው ጊዜ ውስጥ ከኔ ጋር መሆን አትችሉም፣ ጽዋዬን ልትቀምሱ አትችሉም፣ በፊቴ መከራ አለ፣ ታልፌ ይሰጣለሁ፣ ይሞታለሁ፣ እንደውም አንዳንዶቻችሁ ከዚህ መካከል ትክዱኛላችሁ ብሎ በሚናገርበት ጊዜ ጴጥሮስ ተነስቶ ተናገረው፣ ትዝ ይላችኋል። እኔም አለ ጌታዬ እስከ መጨረሻ እሄዳለሁ፣ ሞትም ቢሆን ከአንተ ጋር እሞታለሁ እንጂ እኔ አልመለስም አለ። ነገር ግን መከራው በመጣ ጊዜ፣ ችግሩ በመጣ ጊዜ በመከራውና በችግሩ ምክንያት አምላኩን ካደ። አላውቀውም አለ። በገረዶች ፊት እኔ አላውቀውም፣ እሱ ማን ነው? በፍጹም እኔ ከእሱ ጋር አልነበርኩም ብሎ ካደ። አያችሁ፣ ሰዎች የገቡትን ተስፋ የተናገሩትን ነገር መፈጸም ሲያቅታቸው ከጽናታቸው ይወርዳሉ። መጽሐፍ ቅዱስ ሲናገር ግን እስከ መጨረሻ የሚጸና እርሱ ይድናል ይላል። ወገኖቼ በዚህ ምድር ላይ ስንኖር ብዙ ችግሮች እንደ ሐና ሊገጥመን ይችላል፣ ሊኖር ይችላል። ነገር ግን በችግሮችና በተለያየ ፈተና ውስጥ በእግዚአብሔር መጽናት ያስፈልጋል። እስከ መጨረሻ ጸንቶ ከተጓዙ ሰዎች መካከል አንደኛ ዮሴፍ ነው። ዮሴፍ የወንድሞቹን ክፋት እንደገና ደግሞ በንጉሱ ቤት የደረሰበት የሐሰት ክስን ሳይፈራ በጽናት፣ በረሃብ፣ በእስራት፣ በጥላቻ ውስጥ ሆኖ በእግዚአብሔር ጸንቶ ነበር ጊዜው እስኪያልፍ ድረስ። እግዚአብሔር ታዲያ አልተወውም። እግዚአብሔር ታዲያ አልረሳውም። እንግዲህ አስቡ፣ በወንድሞቹ ሲጠላ እግዚአብሔር አልተወውም። በንጉሱ ቤት በሐሰት ሲከሰስ እግዚአብሔር አልተወውም። ወደ ወህኒ ቤት ሲወረወር እግዚአብሔር አልተወውም። እግዚአብሔር ከእሱ ጋር ነበረ። ስናስብ አይመስልም። አንዳንድ ጊዜ ችግር ሲመጣብን፣ መከራ ሲመጣብን፣ ፈተና ሲመጣብን፣ ግፍ ሲደረግብን እግዚአብሔር ከኛ ጋር ያለ አይመስልንም። ነገር ግን እውነቱ እግዚአብሔር አለ። እውነቱ እግዚአብሔር አለ። በዚህ ሁሉ ውስጥ ግን ጽናት ያስፈልጋል፣ መበርታት ያስፈልጋል። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር በብዙ ፈተና በብዙ ችግር ውስጥ አልፏል። ነገር ግን የመጣበትን ዓላማ እስኪጨርስ ድረስ እስከ መጨረሻ ጸንቶ ነበር። ሞቶ በሕይወት አኑሮናል። ጌታችን ኢየሱስ ክርስቶስ የመጣበትን መከራ ሁሉ ባይችል፣ መከራውን ባይሸከም፣ ሁሉ ነገር ሲመጣበት ባይችል ኖሮ፣ እስከ መስቀል ሞት ድረስ የደረሰበትን ያን ሁሉ እምቢ ብል፣ አላደርግም ብል ወይም ጽናቱን ቢያቋርጥ ኖሮ ማናችን እንድናለን? ጌታችን ይህን ነው ተወልን፣ እስከ መጨረሻ መጽናትን ነው የተወልን። ምክንያቱም እስከ መጨረሻ ስንጸና፣ እስከ መጨረሻ ስንቆም፣ መጨረሻ ላይ ምን አለ? መዳን አለ። መጨረሻ ላይ ምን አለ? ሕይወት ማግኘት አለ፣ መትረፍረፍ አለ፣ መባረክ አለ። ስለዚህ እስከ መጨረሻ ልንጸና ያስፈልጋል። ጽናት ለምን ያስፈልጋል ብለን ብናነሳ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 7 ቁጥር 24 እስከ 27 በምናነብበት ጊዜ ጎርፍ ዝናብ ይወርዳል ይላል። ከዛ ደግሞ ጎርፍም ይመጣል፣ ንፋስም ይነሳል፣ ይገፋል ይላል። አያችሁ፣ በዚህ ምድር ላይ ስንኖር እነዚህ ነገሮች ያሉ ናቸው። ዝናብ ይመጣል የምንለው፣ እንደገና ደግሞ ጎርፍ ይመጣል፣ ንፋስም ይነሳል የምንለው በዚህ ምድር ላይ ስንኖር በወጀብና በአውሎ ንፋስ ውስጥ እንደምንኖር ነው መጽሐፍ ቅዱስ የሚናገረው። ሙሉ ነፃነትና ሙሉ እረፍት የሚገኘው የት ነው ብትሉ መንግሥተ ሰማያት ብቻ ነው። እዚህ ምድር ላይ ስንኖር ችግር አይጠፋም፣ ሁሌ ይኖራል። ወገኖቼ ይህን ልንረሳ አይገባም። ብዙ ሰዎች ይህን ስለሚረሱ ፈተና ሲመጣባቸው እግዚአብሔር ትቶኛል፣ ረስቶኛል ብለው ይጨነቃሉ። አይደለም። እዚህ የምንኖርባት ዓለም፣ ያለንባት ዓለም ጎርፍ የሚጎርፍበት፣ ዝናብ የሚወርድበት፣ ንፋስ እኛን የሚገፋበት፣ የምንገፋበት ብዙ ችግሮች ያሉበት ዓለምና ምድር ላይ ነው ያለነው። በዚህ ሁሉ መካከል ግን ጎርፍ ሲጎርፍ፣ ዝናብ ሲመጣ፣ ንፋስ ሲነሳ፣ በዚህ ሁሉ መካከል መተማመኛችን ማን ነው? እግዚአብሔር ነው። ምክንያቱም እሱ አብሮን ከኛ ጋር አለ። ስለዚህ መጽሐፍ ቅዱስ ሲናገር ሁላችን ቃሉን እንደምንሰማ ቃሉን ሰምቶ ይላል በስራ ላይ የሚያውል ጎርፍም ጎረፈ፣ ዝናብም መጣ፣ ንፋስም መጣ፣ በአለት ላይ ስለተተከለ ይጸናል፣ አይወድቅም ይላል። ስለዚህ እኛ ላለመውደቅ በፈተናና በችግር መካከል ለመጽናት በእግዚአብሔር መታመን ያስፈልጋል። በተለይ በተለይ ወደ ኋላ ልመልሳችሁና ሐና ያለችውን ነገር በደንብ አስቡ። ልቤ በእግዚአብሔር ጸና ነው አለችው። ስለዚህ ወገኖቼ ልባችን በእግዚአብሔር ሊጸና ያስፈልጋል። ልባችን በእግዚአብሔር ሊጸና ያስፈልጋል። ምክንያቱም ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ምንድን ነው የሚለው? በዓለም ሳላችሁ መከራ አለባችሁ። ስለዚህ መከራ አለብን፣ መካድ አንችልም። መከራን በምንም ልንሸሸው ወይም በምንም ልንደበቀው አንችልም። መከራን መደበቅ የምንችለው፣ መሸሽ የምንችለው ይህን ዓለም ለቀን ወደ ሌላኛው ወደ ታሰበልን በሞት ወይም ጌታችን ኢየሱስ ክርስቶስ መጥቶ ካልወሰደን በቀር መከራን ልንሸሽ ልንሰወር አንችልም። ስለዚህ መከራ አለ። ስለዚህ በዚህ መከራ ውስጥ ልባችን በማን ነው መጽናት ያለበት? ሐና ልቧ በእግዚአብሔር ጸና፣ በሰው አይደለም። በማን? በእግዚአብሔር ጸና። ስለዚህ ሐና ምንድን ነው ያለችው? ልቤ በእግዚአብሔር ጸና፣ በዙሪያ ባሉት ሰዎች አይደለም፣ በባሏ አይደለም፣ ወይም በቤተ ክርስቲያን ውስጥ ባሉ መሪዎች ወይም አገልጋዮች፣ ካህናት አይደለም። ልቧ የጸናው በማን ነው?
በእግዚአብሔር ነው። የእሷ ክርክር ከማን ጋር ነው? ከእግዚአብሔር ጋር ነው። የእሷ ጉዳይ ከማን ጋር ነው? ከእግዚአብሔር ጋር ነው። ስለዚህ ወገኖቼ ዛሬም በዙሪያችሁ ባለው ነገር ልባችሁ ሊያዝ አይገባም። ልባችሁ በዙሪያችሁ ባሉ ሰዎች፣ በዙሪያችሁ ባሉ ቤተሰቦቻችሁ፣ በዙሪያችሁ ባሉ ጓደኞቻችሁ፣ በአጠገባችሁ ባሉ ሁኔታዎች ከሆነ እነዚህ ሁኔታዎች አንድ ቀን ሲለወጡና ሲቀየሩ መተማመኛ ታጣላችሁ። ነገር ግን ልባቸው በእግዚአብሔር ላይ የጸና ሰዎች በየትም ጊዜ በምንም ሁኔታ ውስጥ ሁልጊዜ እግዚአብሔርን ስለሚታመኑ እግዚአብሔር ሁልጊዜ አብሯቸው ይሆናል። የብዙዎቻችን ችግር ምንድን ነው ብለን ብናወራ መጽናት አለመቻል ነው። መጽናት አለመቻል ነው። ስለዚህ መጽናት ምንን ይጠይቃል ብንል አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ እንዳነበብነው ምን ይጠይቃል? ልብን ይጠይቃል። ልቤ ነው ያለችው፣ ልቤ በእግዚአብሔር ጸና። ስለዚህ መጽናት ምን ይጠይቃል? ልብ ይጠይቃል። መጽናት ልብ ይጠይቃል። አፍ አይጠይቅም። አፍ አይጠይቅም። እውቀት አይጠይቅም። ስራ አይጠይቅም። ገንዘብ አይጠይቅም። ስልጣን አይጠይቅም። በተለያዩ ጸጋ ስጦታ ማገልገል ወይም የተለያዩ ጸጋ ስጦታን መያዝን አይጠይቅም። እንደገና በሰው ፊት ተቀባይነት በማግኘታችን አይደለም፣ ዋናው ልብ ነው። ሰው መጽናት የሚችለው በምንድን ነው? በልቡ ነው። ልቤ በእግዚአብሔር ጸና ነው ያለችው። ልባችን ነው ዋናው። ስለዚህ ምን ይጠይቃል? ልብ ይጠይቃል። ገንዘብ አይጠይቅም። እውቀት አይጠይቅም። አሁን ያላቸውን ነገሮች አይጠይቅም። ዝማሬን አይጠይቅም። መዘመር መቻልን አይጠይቅም። መስበክ መቻልን አይጠይቅም። ብዙ መንፈሳዊ ልምምዶችን ማድረግን አይጠይቅም። መጽናት የሚጠይቀው ምንድን ነው? ልብ ነው። እግዚአብሔርም የሚያየው እግዚአብሔርም የሚመለከተው ልብን ነው። ሰዎች ልባቸውን ለእግዚአብሔር ካልሰጡ በአፋቸው ቢዘምሩ፣ በእጃቸው ቢያጨበጭቡ፣ ብዙ ገንዘባቸውን ለእግዚአብሔር ቢሰጡ እግዚአብሔር የሚያየው ይሄን ሳይሆን ልባቸው ነው። ምክንያቱም ብዙ ሰዎች እየዘመሩ መጽናት ያቅታቸዋል። ብዙ ሰዎች እየሰበኩ መጽናት ያቅታቸዋል። ብዙ ሰዎች ብዙ ገንዘባቸውን ለቤተ ክርስቲያን እየሰጡ መጽናት ያቅታቸዋል። ብዙ ሰዎች ብዙ የጸጋ ስጦታ እያላቸው በተለያየ የጸጋ ስጦታ እያገለገሉ ነገር ግን በእግዚአብሔር መጽናት ያቅታቸዋል። ስለዚህ ምን ይጠይቃል ብንል ልብ ይጠይቃል። ስለዚህ ነው ምሳሌ ምዕራፍ 4 ቁጥር 23 ላይ እንዲህ ይላል፣ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ናትና ይላል። ይሄ በጣም ከባድ ቃል ነው። አጥብቀህ የሚጠበቀው ምንድነው? ልብህን ነው። ምክንያቱም ልብህ የሕይወት መውጫ ከእርሱ ናትና ይላል። ስለዚህ ልባችንን መጠበቅ መቻል ቀላል አይደለም። ልባችንን ከምን እንጠብቃለን? ከብዙ ነገር። በእግዚአብሔር እንዳንጸና፣ ልባችን በእግዚአብሔር ላይ እንዳይቆም ከሚከለክሉ፣ ከሚያውኩን፣ ተስፋ ከሚያስቆርጡን የተለያየ ድምጾች፣ የተለያዩ የሚታዩ ነገሮች፣ የተለያዩ በዙሪያችን የምናያቸውና በዙሪያችን የሚሆኑ ሁኔታዎች፣ ከዚህ ሁሉ ልባችንን መጠበቅ ያስፈልገናል። ምክንያቱም ልቡን የጠበቀ ሕይወትን ያገኛል። ልቡን የሚጠብቅ ሰው፣ ልቡን የማይጠብቅ ሰው ምንም ሊያገኝ አይችልም። ለዚህ ነው ኤፌሶን ምዕራፍ 6 ቁጥር 14 እና 15 ላይ ጳውሎስ ለኤፌሶን ሰዎች በሚጽፍበት ጊዜ ምንድን ነው የሚለው? በተለይ በተለይ ስለ ውጊያ መሳሪያዎችን ስለ መንፈሳዊ ውጊያ መሳሪያዎችን በሚያወራበት ጊዜ ምንድን ነው? በጽድቅ ጥሩር ልባችንን መጠበቅ ወይም ልባችሁን ጠብቁ፣ በጽድቅ ጥሩር ልበሱ። ልብ ላይ የጽድቅ ጥሩር፣ ጽድቅን በጽድቅ ልብን መጠበቅ ማለት ነው። ምክንያቱም በልባችን ውስጥ ባዕድ ነገር ከገባ ከእግዚአብሔርና ከመለኮታዊ የእግዚአብሔር ሐሳብ ይለየናል ማለት ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 19 እና 20 እስከ 21 ላይ መዝገብህ ባለበት ልብህ በዛ ይሆናል ይላል። ስለዚህ ልብህ ባለበት ያንተ መዝገብ፣ ልባችሁ በእግዚአብሔር ከሆነ፣ ልባችሁ በእግዚአብሔር ከጸና መዝገባችሁም ሕይወታችሁም ተስፋችሁም ሰላማችሁም በዛ ይገኛል። ነገር ግን ልባችሁ በዛ ባይሆን፣ ልባችሁ በሌላ ቢሆን እንዲሁም እግዚአብሔርን የምትከተሉ ትመስላላችሁ፣ እንዲሁም ቤተ ክርስቲያን የምትመጡ ትመስላላችሁ፣ እንዲሁም የምታመልኩ፣ የምትዘምሩ፣ የምታገለግሉ ብዙ ተስፋ እንዳለው ሰው ትመስላላችሁ። ነገር ግን ትመስላላችሁ እንጂ አይደላችሁም፣ አትሆኑም። ምክንያቱም ልባችሁ ከጌታ ጋር አይደለም።
ልባችን ባለበት ነው በዛ ህይወት ያለው። ልባችሁ ከማን ጋር ነው? ልባችሁ ከማን ጋር ነው? ሐና አለች፣ ልቤ በእግዚአብሔር ጸና። ልቧ የእሷ ነው፣ ግን በማን ነው የጸናው? በእግዚአብሔር። ዛሬ ልባችሁ፣ የእናንተ ልብ፣ የራሳችሁ ልብ፣ የኔ ልብ በማን ነው የጸናው? በምንድን ነው የጸናው? በሰው ነው? በሁኔታ ነው? በሚታይ ነው? በሚታይ ነገር ነው? በምንድን ነው ልባችሁ የጸናው? ምንድን ነው በልባችሁ ውስጥ እንደ ትልቅ የሚታዩት ነገር ምንድን ነው? ዛሬም በተለያዩ ችግር ውስጥ ያላችሁ አንድ ቀን እናንተ መዝሙር እንድትዘምሩ ልባችሁ በእግዚአብሔር ይጽና። ልቤ በእግዚአብሔር ጸና ብላችሁ እንድትዘምሩ፣ ልቤ በእግዚአብሔር ጸና ብላችሁ እንድትጸልዩ ዛሬ እነግራችኋለሁ። በየትኛውም ችግር ውስጥ ብትሆኑ ልባችሁ በእግዚአብሔር ይጽና። ዛሬ ከእግዚአብሔር ውጪ ልባችን የጸናበት ነገር ይኑር ይሁን? ከእግዚአብሔር ውጪ፣ ከመንፈስ ቅዱስ ውጪ፣ ከቃሉ ውጪ ልባችን የጸናበት፣ ልባችን እየተከተለ ያለው ነገር ይኑር ይሁን? እስቲ ዞር ብላችሁ ራሳችሁን ጠይቁ። እኔ ራሴን ልጠይቅ፣ ሁሉም ሰው ራሱን ይጠይቅ። ልባችሁን የወሰደው የገዛው ነገር ምንድን ነው? ከእግዚአብሔር ውጪ ልባችንን የሚማርክ ነገር ምንድን ነው? ከእግዚአብሔር ውጪ ልባችን የሚይዝ ነገር ምንድን ነው? የብዙዎቻችን ችግር መጽናት አለመቻል ነው። ልባችን ስለማይጸና እዚህም እዛም እዚህም እዛም ስንሄድ መሃል ውስጥ እንቀራለን። ወገኖቼ አሁን ያለንበት ጊዜ በተለይ ሰዎች መጽናት የማይችሉበት ጊዜ ነው። መንፈሳዊ ነገር መጽናት ይፈልጋል። ህይወት መጽናትን ትፈልጋለች። ወገኖቼ ካልተረጋጋን፣ ህይወታችንን በእርካታ መምራት ካልቻለን፣ ጸንተን እግዚአብሔርን መጠበቅ ካልቻለን፣ ነቢያቶችን ስላሳደድን፣ በተለያየ የጸሎት ቦታ፣ በተለያየ ኮንፈረንሶች፣ በተለያየ ቤተ ክርስቲያናት ስለዞርን የምናተርፈው ምንም ነገር የለም። እግዚአብሔር አንድ ነው፣ ሁለት አይደለም። ልባችሁ በእግዚአብሔር መጽናት ካልቻለ ሰዎችን ብትከተሉ፣ የትም ሰውን ተከትላችሁ ብትሄዱ የሰውን ልብ የሚያጸናው ሰው አይደለም፣ እግዚአብሔር ነው። ሰው በእግዚአብሔር ሲታመን ብቻ ነው ልቡ የሚጸናው። ስለዚህ ዛሬ በጌታ ፍቅር የሚነግራችሁና የሚያሳስባችሁ ወንድሞቼ፣ ልባችሁ በሰራዊት አምላክ በእግዚአብሔር ይጽና። ልባችሁ በእግዚአብሔር ቃል ይጽና። እግዚአብሔር አጠገባችሁ አለ፣ በቤታችሁ አለ። ይህን ጌታ ፈልጉ፣ ይህን ጌታ ጸልዩ። እናንተ ጉዳይ፣ የእናንተ ጥያቄ ለሰው ላይገባ ይችላል። የእናንተ ችግር ግን የሚገባው እግዚአብሔር አጠገባችሁ አለ። ስለዚህ ልባችሁ በእግዚአብሔር ይጽና። እግዚአብሔርን ጠብቁ። እግዚአብሔርን ተስፋ አድርጉ። ይመጣል። ቢዘገይም እርሱ ይመጣል። ቢዘገይም እርሱ ይመጣል። እስቲ አንድ ቃል እናነባለን። ትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ጀምሮ እስከ 3 እንደዚህ ይላል። መጠበቂያዬ ላይ ቆሜ በአምባዬም ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። ክብር ለእግዚአብሔር ይሁን። እግዚአብሔርን ጠብቀው፣ ቢዘገይም እሱ ይመጣል። በጣም ደስ የሚለኝ ምንድን ነው የሚለው? ቢዘገይም በእርግጥ እርሱ ይመጣልና ታገሰው፣ እርሱ አይዘገይም። አዎ የዘገየ ከመሰለ የቆየ ከመሰለ ይሁን በብዙ ፈተና ውስጥ አልፌ ምንም መፍትሄ ያልተገኘበት ነገር እንኳን በሕይወት ቢኖር እርሱ እግዚአብሔር አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ በትዕግስት ጠብቀው፣ በእግዚአብሔር ጽና፣ ተስፋ አትቁረጥ። እግዚአብሔር ታማኝ አምላክ ነው። ለሚታመኑ እሱ ታማኝ አምላክ ነው። ለሚታመኑ እሱ ታማኝ አምላክ ነው። ይህን ታማኝ የሆነውን ጌታ በእምነት እንድትጠብቅ ዛሬ አደራ እልሃለሁ። ክብር ሁሉ ለእግዚአብሔር ይሁን። በጣም እግዚአብሔርን አመሰግናለሁ። እግዚአብሔር ይፈውሳል። እግዚአብሔር ነፃ ያወጣል። እግዚአብሔር ይባርካል። ሁላችሁም በዚህ እምነት እንደምተስፋ አድርጋለሁ። እግዚአብሔር ለዘላለም ይባርካችሁ። ተባረኩልኝ። ብሩክ ሁኑ። አመሰግናለሁ።